ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀይሚ ዩቲዩብ ተከታታዮቼ፣ ዛሬ ደግሞ ይዤላችሁ የመጣሁት በተፈጥሮ መንገድ እንዴት አድርገን ብልታችንን ማጥበብ እንችላለን የሚለውን ነው። ለባለትዳሮች በጣም ይጠቅማል፣ ለማግባትም ላሰባችሁ በጣም ይጠቅማል በሚል ነው። ስለዚህ በተፈጥሮ መንገድ ብልትን የማጥበብ ዘዴ ዛሬ ይዤላችሁ መጥቻለሁ። እንደሚከተለው አቀርብላችኋለሁ ማለት ነው። እንደምታዩት እዚህ ጋር ክብ ሳህን አለኝ። እዚህ ጋር ደግሞ የባህር ጨው ወይም ደግሞ አሞሌ ጨው የምንለው ኢትዮጵያ አፋር ክልል የሚወጣው ማለት ነው። ምንም አይነት ኬሚካል የሌለው organic የሆነው ማለት ነው። እሱ ለማህፀን ጥበት በጣም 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 አሪፍ ነው ማለት ነው። እና እንደሚከተለው አቀርብላችኋለሁ ጓደኞቼ፣ ብትጠቀሙት ለውጥ ታዩበታላችሁ። ምክንያቱም ይሄንን ጨው በምንጠቀምበት ሰዓት ብልታችን አካባቢ ወይም ደግሞ ማህፀናችን፣ ይቅርታ ላጠቃቀሜ ለቃላቱ፣ ብልታችን አካባቢ ያለውን ስጋ ጨምድዶ ወይም ደግሞ ሰብስቦ የመያዝ ባህሪ አለው ማለት ነው። ይሄንን የምትጠቀሙት በሳምንት 3 ጊዜ ቢሆን ይመረጣል። ደግሞ ተፈጥሮና organic ነው ተብሎ ዝም ብሎ 4 ማንኪያ 5 ማንኪያ አይደረግም። ሁሉም ልክና መጠን አለው። ወጥ ስንሰራ ጨው በጣም ካበዛንበት ወጡ አይበላም፣ ይገፈንናል፣ ለጤናም ጥሩ አይደለም አይደል? ስለዚህ ይሄም ቢሆን አግባብ አለው፣ ልክ አለው። ይሄው አሁን እንደምታዩት እኔ እዚህ ጋር ክብ ሳህን አለኝ፣ እዚህ ጋር ጨው አለ፣ እዛ ጋር ማንኪያ አለ አይደለ? ሁሉም ልክና መጠን አለው። መቼም አሁን ሰው ከመጠን በላይ ከበላ ቆፍጤና እንደሚይዘው ሁሉ ሁሉም ልክና መጠን አለው። የሚያስፈልጋችሁ እንደዚህ አይነት ክብ ሳህን ያስፈልጋችኋል ማለት ነው። ውሃው ደግሞ በጣምም ያልሞቀ በጣምም ያልቀዘቀዘ ለሰስ ያለ ውሃ። ደግሞ እናቴ ማህፀናችሁን ብልታችሁን በውሃ ገሽራችሁ በእኔ እንዳታመካኙ በኋላ ማለት ነው። ስለዚህ በጣምም ያልሞቀ በጣምም ያልቀዘቀዘ ለሰስ ያለ ውሃ ነው የሚያስፈልገው ማለት ነው። በእጃችሁ ውሃውን ማየት መቻል አለባችሁ። ብልታችን በጣም ጥንቃቄን የሚፈልግ ስለሆነ ማለት ነው። ስስና ጥንቃቄን የሚፈልግ ነገር ነው ብልታችን። ስለዚህ ይሄ አሁን ለምሳሌ እኔ የሚበቃኝ ሳህን ይሄ ነው። ይሄው አሁን የሚበቃኝን ያህል የጨው መጠን አረኩ ማለት ነው። ስለዚህ እናንተም ትልቅዬ ክብ ሳህን ካላችሁ በምግብ ማንኪያ አንድ ወይም ደግሞ በሻይ ማንኪያ 2 ብታደርጉ በቂ ነው። እዛ ላይ ከ10 እስከ 15 ደቂቃ ቁጭ ካላችሁ በኋላ በተለይ ባለትዳር የሆናችሁ ሴቶች አልጋ ላይ ከመውጣታችሁ በፊት ይሄን ብትጠቀሙት wow ነው የሚለው ባልሽ፣ wow ማስቲሽ ነው የሚሆነው፣ ሙጭጭ ነው የሚለው አልኩሽ፣ wow ነው የሚልሽ፣ እኔ ከአንቺ ሌላ አላይም ነው የሚልሽ ማለት ነው። እና በጣም አሪፍ ነው፣ ተጠቀሙት። ይሄ ለማጥበብ ብቻ ሳይሆን ለብልታችን በአጠቃላይ ለሰስ ባለ ውሃ በእንደዚህ አድርገን በጨው ብንዘፈዝፈው ለ10 ወይ ለ15 ደቂቃ በጣም አሪፍ ነው። ለኢንፌክሽን ለሁሉም ነገር በጣም አሪፍ ነው። ይሄ እዚህ ላይ ቁጭ ከ10 እስከ 15 ደቂቃ ከተቀመጣችሁ በኋላ ወደ አልጋችሁ ብትሄዱ ለውጡን ታዩታላችሁ ማለት ነው። በጣም አሪፍ ነው፣ ተጠቀሙት። በሳምንት ግን 3 ጊዜ ነው ለሰስ ባለ ውሃ በጣም አሪፍ ነው። በዚህ አጋጣሚ ደግሞ መናገር የምፈልገው ባለትዳር የሆናችሁ ሴቶች ማለት ነው ምንጊዜም ከወሲብ በኋላ ለሰስ ባለ ውሃ መታጠብ መቻል አለባችሁ። ምክንያቱም ወሲብ ባረጋችሁ ሰዓት ብዙ ፈሳሾች አሉ፣ አላስፈላጊ የሆኑ ቫይረሶችም ሊኖሩ ይችላሉ። እነዛ ደግሞ አላስፈላጊ የሆኑ ቫይረሶች ብልታችንን ለመጥፎ አደጋ ይጋልጡታል ማለት ነው፣ ለኢንፌክሽን፣ ለብዙ ነገር። ስለዚህ ምንጊዜም ከወሲብ በኋላ ለሰስ ባለ ውሃ መታጠብ መቻል አለባችሁ። ሽንት ቤታችሁ ራሱ ለሰስ ውሃ ሙቅ ከሌለው ስራዬ ብላችሁ ፌርሙዝ አዘጋጅታችሁ ለሽንት ቤት የሚሆን ውሃ አፍልታችሁ በፌርሙዝ አድርጋችሁ ሽንት ቤታችሁ አስቀምጣችሁ እያባረዛችሁ መታጠብ ትችላላችሁ ማለት ነው። ምንጊዜም ብልታችንን ማን ትዳርም ይኖረን ያይ አይኖረንም ማንኛውም ሴት ብልቷን ለሰስ ውሃ ባለ ብትታጠብ ብልታችን ጤናማ፣ ጥሩ፣ ጠረኑ የሚያውድ sweet ነው የሚሆነው ማለት ነው። ምክንያቱም ያ ለሰስ ያለ ውሃ አላስፈላጊ የሆኑ ቫይረሶችን ይገልልናል ማለት ነው። አላስፈላጊ የሆኑ ቫይረሶች ደግሞ ሞቱ ማለት ብልታችን ንጹህ ነው። ምክንያቱም ብልታችን ቫይረሶች ካሉ፣ አላስፈላጊ የሆኑ ነገሮች ካሉ፣ መጥፎ ጠረን፣ ማሳከክ፣ በጣም በጣም ብዙ ነገር የምታውቁት ታውቁታላችሁ እና እነዛን ነገሮች ይሄ ለሰስ ያለ ውሃ ያስወግድልናል ማለት ነው። ስለዚህ ምንጊዜም ባለትዳር የሆናችሁ ሴቶች ምንጊዜም ወሲብ አድርጋችሁ ከጨረሳችሁ በኋላ ለሰስ ባል ሌላው ይሄ ለጨው እንደዚህ አድርጋችሁ መቀመጡ ቢቀር እንኳ ማለት ነው፣ ከወሲብ በኋላ ራሱ ለሰስ ባለ ውሃ ጨው አድርጋችሁ ቁጭ ብትሉ በጣም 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 አሪፍ ነው። በጣም ከምነግራችሁና ከምላችሁ በላይ። ይሄን ደግሞ የማትችሉ ከሆነ ምንጊዜም ለሰስ ባለ ውሃ ታጠቡ። ይሄ አሞሌ ጨው ወይም ደግሞ የባህር ጨው organic ከባህር የወጣው ማለት ነው። ይሄ አፋር ክልል ኢትዮጵያ የሚገኘው። ይሄኛው ግን ተፈጭቶ ታሽጎ የሚሸጠው ጨው ግን በፍጹም አይሆንም። እሱ የማሳከክ የማቃጠል ባህሪ አለው። በጣም መጥፎ ነው፣ አይሆንም። ምክንያቱም በኬሚካል ያለው ነገር ስለሆነ። ይሄ ግን ኬሚካል የሌለው organic ጨው ስለሆነ በጣም አሪፍ ነው። ለውጥ ታዩበታላችሁ። እና ደግሞ በዚህ አጋጣሚ መናገር የምፈልገው በፈጠራችሁ ብልታችሁን በፍጹም በሳሙናም ሆነ ፀጉራችሁን ስትታጠቡ በሻምፖ በፍጹም እንዳታጥቡት። በሻምፖና በሳሙና ብልታችሁን ባጠባችሁት ቁጥር ቫይረስ፣ መጥፎ ቫይረሶች ወደ ብልታችን ገብተው ኢንፌክሽን እንዳይፈጥሩብን የሚዋጉልን ጤናማ ቫይረሶች አሉ። እነዛን ጤናማ ጤናማ የሆኑ ቫይረሶችን በሳሙናው አቃጥላችሁ እየገደላችኋቸው ነው። አይናችን ስንታጠብ እንዴት ሳሙና እንደሚያቃጥለን አይታችኋል። እናንተም ብልታችሁን በሳሙና በታጠባችሁ ሰዓት እነዛ ጤናማ ቫይረሶችን እንደዛ እያረጋችሁ ነው የምታቃጥሏቸው። እነዛ ጤናማ ቫይረሶች ሞቱ ማለት ደግሞ ብልታችን ቀጥታ ለአደጋ ይጋለጣል ማለት ነው። ምክንያቱም እነዛ ቫይረሶች ስራቸው መጥፎ ቫይረሶች ሲመጡ መዋጋት ነው። ገባችሁ? ብልታችን ለኢንፌክሽን እና ለአደጋ እንዳይጋለጥ የሚከላከሉልን ናቸው። እናንተ ደግሞ እነዛን ቫይረሶች ከገደላችኋቸው ብልታችን ለአደጋ ይጋለጣል፣ ለኢንፌክሽን ማለት ነው። ስለዚህ ለሰስ ባለ ውሃ መታጠብ ብቻ በቂ ነው። በሳሙና መታጠብ ንጽህና ማለት አይደለም። ስለዚህ እባካችሁ በሻምፖ ገላችሁንም ስትታጠቡ ሆነ ፀጉራችሁን ማንኛውንም ከሻምፖ እንዳይገባበት ተጠንቀቁ። በሳሙናም እንዳትታጠቡ። ለብልት የሚያስፈልገው ለሰስ ያለ ውሃ 100% በጣም አሪፍ ነው። ያለሰስ ያለ ውሃ አላስፈላጊ የሆኑ ቫይረሶችን ስለሚገልልን ብልታችን ጤናማ ይሆናል ማለት ነው። ገባችሁ አይደለም? ስለዚህ በፍጹም በፍጹም በውሃ በዚህ በሳሙና በምናምን እንዳትታጠቡ። አያችሁ፣ ይሄ ጨው ማለት ነው። እና የሚበቃችሁን ያህል ቀንሳችሁ ሽንት ቤት አስቀምጣችሁ ለሁል ጊዜ ብትጠቀሙ ጤናማ ብልት፣ ቆንጆ መዓዛው የሚያውድ ማስቲሽ የሆነ ልዩና ጣፋጭ ሴት ትሆናላችሁ ማለት ነው። ባልሽ ደግሞ "Wow baby" ነው የሚልሽ እና ተጠቀሙት። በጣም አሪፍ ነው። ስለተከታተላችሁኝ አመሰግናለሁ። መልካም ቀን። ቻው።